ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ዋላችሁ ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ኢቲቪ አራት ማዕዘን አሁን ተጀምሯል። አብራችሁ እንድትቆዩ አስቀድመን እንጋብዛለን። የሰዓቱን አበይት ጉዳዮች ልጠቁማችሁ። ጠቅላይ ሚኒስትር አብይ አህመድ ለምርታማነት በትጋት መስራት ይገባል አሉ። መንግስት አካታች ለሆነ የከተማ ልማት ዘርፍ የሰጠው ትኩረት የዜጎችን ሕይወትና የከተሞችን ገጽታ መቀየሩ ኢትዮጵያ የአፍሪካ ከተሞች ፎረምን ለማዘጋጀት ተመራጭ እንዳደረጋት ተገለጸ። በፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት አሰጣጥ ተቸግረናል ሲሉ የአገልግሎቱ ተጠቃሚ የመንግስት ሰራተኞች ቅሬታ አቀረቡ። ከውጪ ቤንያሚን ኔታንያሁ እስራኤላውያንን ላስቆጣው የታጋቾች ሞት ይቅርታ ጠየቁ። መታሰቢያ ደረጀ ከዋናው ስቱዲዮ ዜናዎችን እየመራው ቆይታ አደርጋለሁ። በተለያዩ ጉዳዮች ላይ የምናነሳቸው ሀሳቦች ላይ ተጨማሪ መረጃዎችን የሚሰጡን ባልደረቦቻችንም በቀጥታ መስመር ላይ ይገኛሉ። እንግዶችንም እንደዚሁ ጋብዘናል። ሀረር ከሚገኘው የኢቢሲ ስቱዲዮ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ይገኛሉ። ከእሳቸው ጋር ወደ በኋላ ላይ ቆይታ የምናደርግ ነው የሚሆነው። በተጨማሪም በተለያዩ ጉዳዮች ላይ ተጨማሪ መረጃ የሚያጋሩን ሪፖርተሮቻችን ይገኛሉ። ሰለሞን ከበደ፣ አስረሳው ወጌሼ እንዲሁም ደግሞ መለሰ አምዴ በቀጥታ መስመራችን ላይ ነው ያሉት። ወደ በኋላ ላይ እናገኛቸዋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለምርታማነት በትጋት መስራት ይገባል አሉ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እናመርታለን፣ እንበላለን፣ እንሸጣለን፣ ይህ የሚሆነው በትጋት በልፋት ሲሰራ ነው የሚል መልእክት አስተላልፈዋል። የኢፌዴሪ ሀገር መከላከያ ሰራዊት የምስራቅ እዝ 74ኛ ዓመት የምስረታ በዓል እየተከበረ ይገኛል። የምስረታ በዓሉ በፓናል ውይይት፣ በአውደ ርዕይና በተለያዩ ፕሮግራሞች ነው እየተከበረ የሚገኘው። በተለያዩ ጊዜያት የተሰጡትን ተልእኮዎች በብቃት ሲፈጽምና አንጸባራቂ ድል ሲያስመዘግብ የቆየው እዙ የሀገር ሉዓላዊነትን ለማስከበር ከሚሰጠው ኃላፊነት ጎን ለጎን ማህበረሰቡን ተጠቃሚ የሚያደርጉ የተለያዩ የልማት ስራዎች ላይ በንቃት ሲሳተፍ መቆየቱ ተገልጿል። እስከ ጳጉሜ 2 በሚቆየው የምስረታ በዓል አከባበር ላይ የልማት ስራዎችን የመመረቅና ሌሎች ፕሮግራሞች እንደሚከናወኑ ለማወቅ ተችሏል። የኢፌዴሪ ሀገር መከላከያ ሰራዊት የምስራቅ እዝ የሶማሊያ ወረራን ተከትሎ በወርሃ ነሐሴ 21 ቀን 1969 ዓ.ም ነበረ ምስረታውን ያደረገው። ከዚሁ ጋር በተገናኘ ወዳዘጋጀናቸው እንግዳ ነው የምንሻገረው። እንግዳችን ሀረር የሚገኘው የኢቢሲ ስቱዲዮ ነው የሚገኙት የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ናቸው። በቀጥታ መስመራችን ላይ እየተገኙት ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን፣ እንዴት ውለዋል? የምስራቅ እዝ 47ኛ ዓመት የምስረታ በዓል እንግዲህ እየተከበረ ነው የሚገኘውና ምን ይመስላል አከባበሩ?
አመሰግናለሁ። እንግዲህ ከነሐሴ 20 ጀምሮ በተለያዩ ዝግጅቶች በዓሉ እየተከበረ ይገኛል። የምስራቅ እዝ 47ኛ ዓመት ምስረታ ዘንድሮ ለማክበር ያነሳሳን አንደኛ እዙ ለ17 ዓመት በርካታ ገድሎችና ትላልቅ ድሎችን አስመዝግቧል። ስለዚህ አሁን ላይ እነዚህ የተመዘገቡ ድሎችና ገድሎችን በአግባቡ ሰንዶ በበዓሉ በማቅረብ አንዱ የእዙን አገራዊ ተልዕኮ ፍጻሜና ያስመዘገቡ ድሎች ላይ ተገቢውን እውቅና መስጠት ነው። ሁለተኛ በበዓሉ ቀጣይ ምስራቅ እዝ ለሕገ መንግስታዊ ተልዕኮውን በስኬት ለመወጣት ተጨማሪ የአስተሳሰብ፣ የሞራልና የስነ ልቦና አቅምን ለመገንባት እና አሁንም ግዳጁን መወጣት በሚያስችል ዝግጅት ላይ መኖሩን ለሕዝባችን ለመግለጽ ታስቦ በርካታ ዝግጅቶች ናቸው ያሉት። የ47 ዓመቱን ገድል የሚያወሳ መጽሐፍ ተዘጋጅቷል። ዶኩመንተሪ ፊልምና የፎቶ አውደ ርዕዮች አሉ። በ69 ከዚያድ ባሬ ጦር ጋር ሲፋለምባቸው የነበሩ የጦር መሳሪያዎችና ከጠላት የተማረኩ የጦር መሳሪያዎችም ጭምር በሙዚየም ደረጃ የሚጎበኙ አሉ። የልማት ተግባሮችና የግንባታ ስራዎችም በዚሁ አጋጣሚ ይመረቃሉ። ሰማዕታቶቻችንንም የምንዘክርበት ፕሮግራም አለ። ስለዚህ እነዚህና ሌሎችንም አካቶ በደመቀ ሁኔታ ቅድም ያስቀመጥኩትን ዓላማ ታሳቢ በማድረግ በዓሉ ተዘጋጅቷል።
የሀገርን ሰላምና ደህንነት ከማስጠበቅ አንጻር የምስራቅ እዝ አስተዋጽኦስ እንዴት ይገለጻል የሚለውን ደግሞ እስቲ ያንሱልን።
አዎ፣ እንግዲህ ምስራቅ እዝ ውልደቱ ራሱ አገሪቱ በምስራቅ ኢትዮጵያ ሉዓላዊነቷ ተደፍሮ በውጊያ ላይ እያለች በጦርነት ውስጥ የተወለደ እዝ ነው። ስለዚህ በጦርነት ውስጥ ተወልዶ በወቅቱ የነበሩ tactical ክፍሎች በእዝ ደረጃ በመንግስት ውሳኔ ተዋቅሮ በቀጥታ እዝ እንደ እዝ የአሰላለፍ ቁመናውን ይዞ ከሌሎች ክፍሎች ጋር በመዋጋት ያንን ወራሪ ኃይል አከርካሪ በመስበር የሀገሩን ሉዓላዊነት አስከብሯል። ከዛ በኋላም ባሉት አመታቶች ከውስጥም ሆነ ከውጭ የሀገርን ሉዓላዊነትና የሕዝብን አንድነት አደጋ ላይ የሚጥሉ ጥቃቶች ነበሩ። እነዛን ጥቃቶች በወቅቱ በነበረው መንግስት እየተመራ ግዳጆቹን ተወጥቷል። በዚህም በርካታ ጀግኖችን አፍርቷል። አገርን ከውርደት ሕዝብንም ከመበተን የሚያድኑ ትላልቅ ተግባራቶችን ፈጽሟል። በየጊዜው ምስራቅ እዝ በምስራቅ ቀጠና ብቻ ሳይሆን በአራቱም የኢትዮጵያ ማዕዘናት በመንግስት ሲታዘዝ ከሌሎች ክፍሎች ጋር በመሆን ከምስራቅ ምዕራብ ላይ ተወርሮ ከምስራቅ ሰሜን ላይ፣ ደቡብ ላይ በመወርወር የተሰጡትን ወታደራዊ ግዳጆች በትላልቅ ድሎች ያሳካ ነባርና ጠንካራ እዝ ነው። ስለዚህ አሁንም ግዳጁን በሀገሪቱ በሁሉም አካባቢዎች specially በሶማሌ border አካባቢ፣ በመሀል ኢትዮጵያ እና በምስራቅ ኢትዮጵያም ዘርፈ ብዙ ግዳጆችን እየተወጣ ያለና ግዳጆቹንም በብቃት በመወጣት ላይ ያለ እዝ መሆኑን ነው መግለጽ የሚቻለው።
እዙ አሁን ባለበት ሁኔታ የትኛውንም ግዳጅ ለመወጣት የሚያስችል ዝግጁነትና በተለይ የስነ ልቦና ዝግጁነት ላይ ይገኛል ማለት እንችላለን ማለት ነው።
Exactly። አሁን በቅርቡ በዚህ በምስራቁ ክፍል ለምሳሌ በሰላም ማስከበር ውስጥ ሶማሌ የሄደው ኃይላችን በ UN እና በመንግስት ውሳኔ ወደ ሀገር እንዲመለስ ሲወሰን ከሀገራችን border ፈርፈር 184 ኪሎ ሜትር ርቀት ላይ የሚገኘው መሐስን ያለውን ኃይል አልሸባብ ያንን ኃይል በመምታት በመደምሰስ ትጥቁን ማርካለሁኝ፣ አጠቃላይ የአልሸባብንም ኃይልነት በዓለም አቀፍ ደረጃ በሚዲያዎች አውጃለሁ ብሎ ተዘጋጅቶበት የነበረ ኦፕሬሽን ተሰጥቶት ያለምንም ችግር 360 ኪሎ ሜትር በእግሩ ተጉዞ ያንን ግዳጅ በአስተማማኝ ተወጥቶ የመጣ ክፍል ነው። በሌላ ቦታ ላይም እንደዚሁ ግዳጆቹን በውጤት እየፈጸመ ያለ እዝ ነው። ስለዚህ በውስጥም ሆነ በውጭ ለሚመጣው ጥቃት በሚገባ መምታት በሚያስችል ቁመናና ዝግጁነት ላይ ያለ እዝ መሆኑን ነው መግለጽ የሚቻለው።
በጣም እናመሰግናለን። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ፣ መልካም ቀን ይሁንልዎት።
እኔም አመሰግናለሁ። መልካም በዓል።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። ከከተሞች ጋር ወደ ተገናኙ ዘገባዎቻችን ነው የምንሻገረው። ኢትዮጵያ ለመጀመሪያ ጊዜ የሚካሄደውን የአፍሪካ የከተሞች ፎረምን ለማስተናገድ ዝግጅት እያደረገች ነው የምትገኘው። ፎረሙ በተለይ የአፍሪካ ከተሞች ልምድ የሚለዋወጡበትን እድል ይፈጥራል ተብሎ ይታወቃል። እንደ ሀገር ደግሞ ኢትዮጵያ ገጽታዋን የምትገነባበትንም እድል ይሰጣታል ተብሎ ይጠበቃል። እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃዎችን የሚያጋራን ባልደረባችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል። መለሰ፣ እንዴት ውለሃል? ኢትዮጵያ ለመጀመሪያ ጊዜ የሚካሄደውን የአፍሪካ የከተሞች ፎረምን ከነገ ጀምሮ ማስተናገድ ትጀምራለች እና ያለው ዝግጅት ምን ይመስላል?
አመሰግናለሁ መታሰቢያ። እንግዲህ በነገው ዕለት የሚጀመረው የአፍሪካ የከተሞች ፎረም በኢትዮጵያ አዘጋጅነት ይካሄዳል ማለት ነው። እንግዲህ አጠቃላይ የአፍሪካ ከተሞች ፎረም ለመጀመሪያ ጊዜ በኢትዮጵያ አዘጋጅነት የሚካሄድ ሲሆን እዚህ ላይም በርካታ የአፍሪካ ከተሞች ከንቲቦች፣ የዘርፉ አመራሮች፣ ተመራማሪዎችና የፋይናንስ ተቋማትም በዚህ ፎረም ላይ ይሳተፋሉ ተብሎ ነው የሚጠበቀው። የነገ ዝግጅት እንዲሁም ደግሞ ፎረሙ አጠቃላይ ምን ይዘት ይኖረዋል እና አጠቃላይ የዝግጅቱ ድባብ ምን ይመስላል የሚለውን ደግሞ ሊያጋሩን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ እዚህ አጠገቤ ይገኛሉ። መጠነኛ ቆይታ ከእሳቸው ጋር አደርጋለሁ። አመሰግናለሁ። እንግዲህ ከነገ ጀምሮ የሚካሄደው የአፍሪካ የከተሞች ፎረም አጠቃላይ አሁን ያለው የዝግጅት ሁኔታ ምን ይመስላል?
ጥሩ፣ አመሰግናለሁ። እንግዲህ ለመጀመሪያ ጊዜ የሚከበረው የአፍሪካ ከተሞች ፎረም ነገ ሮብ ነሐሴ 29 እስከ ጳጉሜ 1 ለ3 ቀናት የሚቆይ ይሆናል። እንግዲህ አጠቃላይ ኤግዚቢሽኑን በሚመለከት አስፈላጊ የሚባሉ ዝግጅቶችን ሙሉ በሙሉ አጠናቀናል። ዛሬ ላይ እንግዲህ ከትላንት ከትላንት ወዲያ ጀምሮ በትላልቅ የመንግስት ደረጃ የመንግስት የስራ ኃላፊዎችን ከሚኒስትሮች፣ ከከንቲቦች እና ከኮሚሽነሮች ጀምሮ አቀባበል ስናደርግ ቆይተናል። እንግዲህ እንግዶች ቦታ ቦታቸውን እየያዙ ነው። በጣም በሚገርም ሁኔታ በጣም ከብዙ ሀገራት እንዳው ካላሰብነውም በላይ ቁጥር እየመጣ እንደሆነ ነው መረጃው ያለን። ወደ 2500 በላይ፣ እኛ እንግዲህ ወደ 1500፣ nearly 1800፣ 2000 ገደማ ነበረ ፕላን የነበረው፣ ግን አሁን ከእቅድ በላይ ነው እየመጣ ያለው። ይሄ መምጣቱ ለእኛ እጅግ ጠቃሚ ነው ብለን ነው የምናስበው ከሀገር ገጽታ አኳያ፣ እንዲሁም ደግሞ urban የሚባለው ከተማ የሚባለው ነገር በከፍተኛ ደረጃ ትኩረት እየሳበ መሆኑን በቀጥታ የሚታይ እና አጠቃላይ ከተሞቻችን ላይ ያሉ እንቅስቃሴዎች ደግሞ የበለጠ ተጨማሪ ሳቢ ጉዳዩን እንዲያደርጉ ለማየት ለመጎብኘት በከፍተኛ ደረጃ መነሳሳቱ አለ። እንግዲህ ለከተሞቻችን በቀጥታ የሚሰጡን ትሩፋቶች ምንድን ናቸው ብለን አይተን ከሆነ ከተሞች እንግዲህ የቀድሞ በነበረው የድህነት ማዕከል ሳይሆኑ ዛሬ ላይ በጥሩ ደረጃ ላይ በጥሩ level ሰዎች ሊኖሩባት የሚችሉ ምቹ ከተሞች እንዲኖሯት፣ የመኖሪያ ብቻም ሳይሆን ደግሞ አምራች የሆኑ ዜጎች የሚኖሩበት አካባቢ ነው። እንግዲህ በከተሞቻችን በከፍተኛ ደረጃ አሁን ማነቆ ነው ብለን የምናስበው በተለይ ከስራ አጥነት አኳያ የእኛ ሀገር እንግዲህ አብዛኛው ዜጎቻችን ወጣት እንደመሆናቸው መጠን ከፍተኛ የስራ ፍላጎት አለ። አንዱ የስራ ፍላጎትን እንግዲህ ከመፍጠር አኳያ፣ በተለይ የስራ እድልን ከመፍጠር አኳያ ትልቁ ችግር የሚሆነው የ private sector engagement ነው። እንግዲህ የግል ባለ ሀብቶች፣ የፋይናንስ ተቋማት ወደዚህ እየመጡ ነው። አጠቃላይ ያሉንም potential የሚያዩበት፣ የራሳችንን preliminary discussion ም ያለበት high level discussion ም አለ። ይህንን እድል የሚያዩበት በቀጥታ ይሆናል። ይህም ብቻም ሳይሆን ደግሞ ከተሞች አካባቢ ላይ ፋይናንስ ማድረግ የሚፈልጉ የፋይናንስ ተቋማት መጥተዋል። እነኚህ የፋይናንስ ተቋማት እንግዲህ ሁሉ ዓላማ ያለው ስለሆነ በተለይ የከተሞች አካባቢ ላይ መስራት የሚፈልጉ ከተለያዩ አፍሪካ ሀገር ብቻ ሳይሆን ከአፍሪካ ውጭም ካሉት ሀገራትም ጭምር እየመጡ ነው የሚገኙት። ይሄ ከስራ አጥነት አኳያ ያሉትን ማነቆች ከመፍታት አኳያ፣ የ urban financing challenge አለብን፣ እሱን ከመፍታት አኳያ ትልቅ ሚና አለው። ከተማን ከከተማ ጋር ትስስር እንዲኖራቸው ይህንን የጋራ መገናኛ platform አድርገን፣ መድረክ አድርገን እርስ በርሳቸው እንዲገናኙ፣ እንዲተባበሩ፣ በቀጣይነት ደግሞ በዘርፉ በጋራ እንዲሰሩም እድል የምናመቻችበት ስለሆነ የኢትዮጵያ ከንቲቦች እርስ በርሳቸው ብቻ፣ የኢትዮጵያ ከተሞች እርስ በርሳቸው ብቻ የሚወዳደሩ፣ የሚፎካከሩ ሳይሆን ከጎረቤት ሀገራትም ከተሞች ጋር እንዲፎካከሩ፣ እንዲወያዩ፣ እንዲተባበሩም ጭምር ለማድረግ ጥረት እያደረግን እንገኛለን። ይህም ብቻም ሳይሆን ከተማን መወከል የሚችሉ ትላልቅ declaration ኖች፣ በአጀንዳ 2063 ላይ ተገቢውን ትኩረት ሳያገኙ የነበሩ የከተማ ፖሊሲዎች ከአጀንዳ 2063 አኳያ address የምናደርግበትና ትልቁ proclamation እንግዲህ የ urban ብለን የምናነሳው የአዲስ አበባ proclamation ብለን በ urban ዘርፍ ላይ ወደፊትም የምንጠቅሳቸው ትላልቅ ውሳኔዎች ይተላለፋሉ ብለን ነው የምንጠብቀው። እንግዲህ ይሄ ብቻ ሳይሆን ሌሎች ደግሞ ተጨማሪ ለእኛ ፖሊሲ፣ ለከተማ ልማት ፖሊሲ ሊያግዙ የሚችሉ ግብዓትንም የምናገኝበት ነው። High level ሰዎች፣ analyst ኦች፣ የ urban ዘርፍ ላይ researcher ኦች እነኚህ ሁሉ ይመጣሉ። የእኛም ፖሊሲ እኛም explain እናደርጋለን፣ present እናደርጋለን። በዛ ውስጥ ምናልባት በዚህ መንገድ ብትሄዱ ብለው የሚያሳዩንና ከኛ አጠቃላይ ከእድገት አማራጮቻችን ጋር የያዝናቸውን ግቦች ባጠረ መንገድ ሊወስዱን የሚችሉ ሀሳቦችን እንደ ግብአት የምንወስድበት ብቻም ሳይሆን ደግሞ በ urban ዘርፍ ላይ፣ በከተሞች ዘርፍ ላይ ዛሬ ላይ ከሌላ ብዙ መጠበቅ የሚጠበቅብን አይመስለኝም። የራሳችንን መልሰን ከተሞችን እንዴት ማደስ እንደምንችል፣ ቀደም ባለው ስርዓት እንግዲህ ለከተሞች የሚሰጠው ትኩረት እምብዛም ካለመሆኑ ጋር ተያይዞ በተለይ ከለውጡ መንግስት ወዲህ ለከተሞች ትልቅ የተለየ ትኩረት ሰጥቶት ከተሞቻችንን የብልጽግና ማሳያ መዳረሻ እናደርጋቸዋለን የሚል የፓርቲ motto በተለይ ደግሞ የክቡር ጠቅላይ ሚኒስትራችን እንደ ትልቅ lesson፣ እንደ ትልቅ ትምህርት ለሌሎችም የምንሰጥበት፣ ቀድመን እንኳን እንደ ሌሎቹ እንዳደጉ ሀገራት ከተሞችን ፈጥረን ቀድመን መፍጠር እንኳን ባንችል የተፈጠሩ ከተሞችን እንዴት ከፕላን አኳያ አስተሳስረን እንዴት መሄድ እንዳለብን፣ ከደረጃ በታች የሆኑ አካባቢዎች እንዴት አድርገን መለወጥ እንደምንችል የምናሳይበት፣ inclusive ደግሞ የሚባል ለሁሉም ማህበራዊ እሴቶች የሚጠቅሙ ልማቶችን ደግሞ ከማዘጋጀት አኳያ በጣም live አስተማሪ ስራዎች አዲስ አበባ ከተማ ላይ ከሚሰሩት፣ በሌሎች ከተማም የኮሪደር ልማት ከጀመሩትም አኳያ ብዙ ምንሰጣቸው ሀሳቦች፣ ምንሸጣቸው ግብአቶች አሉን እና ይህንንም ለመውሰድ በጣም eager ናቸው። ለምሳሌ ትላንትና የ United Nation የ human settlement ዋና ዳይሬክተሯን ራሴ ተቀብዬ ከተማውን አብረን drive እያደረኩ እያሳየሁ ነበረ። Speech አዘጋጅቼ መጥቻለሁ ስለ ኢትዮጵያ ከተሞች ብዬ፣ ግን ይሄን ካየው በኋላ እንደገና reconsider ማድረግ አለብኝ፣ እንደገና ደግሜ መጻፍ አለብኝ ያለችበት መንገድ very inspiring ማለት ነው። ስለዚህ አጠቃላይ እንቅስቃሴው ኢኮኖሚው በከፍተኛ ደረጃ ማደጉን የሚያሳይ ተጨባጭ ተግባራት ናቸው መሬት ላይ የሚታዩትና ከተሞቻችን የኢኮኖሚ ማዕከል፣ የምርትና ምርታማነት ማዕከል እንዲሁም የተመቸ አካባቢ እንዲኖረን፣ ለዜጎቻችን የሚመጥኑ መሰረተ ልማቶች እንዲኖራቸውና ለሀብታም ብቻ ተሰርቶ ደግሞ ድሃውን የረሳ ሳይሆን ሁሉም የከተማ ነዋሪ እኩል የሚጠቀምበትን መሰረተ ልማት የምናዘጋጅበት፣ ሀብታም እየተዝናና ድሃው ደግሞ ልጁን የሚወስድበት ቦታ አጥቶ የሚቸገርበት ሳይሆን ለሁሉም እኩል የሆነ inclusive development የምንለውንም ብዙ ሀገር ላይ በንግግር ነው፣ በጽሁፍ ነው የሚገለጸው። እዚህ ግን በተጨባጭ መሬት ላይ ያለ ስለሆነ ይሄንንም የምናሳይበት የጋራ platform ይኖረናል የሚል እሳቤ ነው ያለን። እንደምታዩት አጠቃላይ እንግዲህ ዝግጅት አጠናቀን እንግዶቻችንን የተረፉትን እስከ ማታ ድረስ ለመቀበል ዝግጅት እያደረግን እንገኛለን።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ለሀሳቦት በጣም አመሰግናለሁ። እንግዲህ ከነገ ጀምሮ የሚካሄደው የአፍሪካ ከተሞች ፎረም በዚህ አሁን በምንገኝበት በአድዋ ሙዚየም ነው የሚጀመረው ማለት ነው። አጠቃላይ ከከተሞች ክትመት ጋር ተያይዞ በአፍሪካ ከተሞች ውስጥ የሚታዩ ፈተናዎችን ለመቅረፍ የሚያስችሉ የልምድ መቅሰም እንዲሁም ደግሞ ሌሎች ከተሞች እርስ በርስ የሚጋሩት ልምዶችና ፈተናዎችን ይጋራሉ ተብሎ ነው የሚጠበቀው።
አመሰግናለሁ መለሰ። ተያያዥ ወደሆኑ ሌሎች ዘገባዎች እንሻገራለን። ኢትዮጵያ ለመጀመሪያ ጊዜ በምታዘጋጀው የከተሞች ፎረም ጉባኤ ሁነቱን የሀገሪቱ የባለብዙ ወገን ዲፕሎማሲ ለማጠናከር እንደምትጠቀምበት የከተማና መሰረተ ልማት ሚኒስትር ዴኤታው ፈንታ ደጀን ተናገሩ። ፎረሙ ኢትዮጵያ በአፍሪካና በዓለም አቀፍ መድረኮች ያላትን ተሰሚነት ከፍ ከማድረጉም ባሻገር የቱሪዝም ዲፕሎማሲን በማስተዋወቅ ረገድ ከፍተኛ አስተዋጽኦ እንደሚያበረክት ሚኒስትር ዴኤታው ገልጸዋል። ባልደረባችን ሰለሞን ኃይለ ኢየሱስ ከሚኒስትር ዴኤታው ጋር ቆይታ አድርጓል። እንከታተል።
ፈንታ ደጀን፣ የከተማና መሰረተ ልማት ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
የመጀመሪያው የአፍሪካ ከተሞች ፎረም በዚህ በአዲስ አበባ ይካሄዳልና የኢትዮጵያን ዲፕሎማሲ ከሌሎች የአፍሪካ ሀገራት ጋር የበለጠ በማስተሳሰር ረገድ፣ የበለጠ እንዲጠናከር በማስቻል ረገድ በሁለንተናዊ ዲፕሎማሲ ዘርፎች ሊያመጣ የሚችለው ጠቀሜታ እንደምን ያለ ነው?
ይህ ፎረም platform to dialogue ሆኖ ያገለግላል። መድረክ፣ የመወያያ የውይይት መድረክ ሆኖ ያገለግላል። ኢትዮጵያ የአፍሪካ የነጻነት ተምሳሌት ነች። በ1960ዎቹ የአፍሪካ ሀገራት ነጻ እንዲወጡ ከፍተኛ መስዋዕትነት የከፈለች፣ ራሷን በራሷ ያስከበረች፣ የተዋጋች ሀገር ናት። የመጀመሪያዋ የ League of Nation መስራች ሀገር በመሆኗ ይሄ የመጀመሪያውን ዲፕሎማሲ እድል እንድትወስድ እድል ሰጥቷታል። ኢትዮጵያ ውስጥ ከፍተኛ የሆነ የክትመት ምጣኔ አለ፣ ሰፊ የሆነ urbanization አለ። ይሄ የክትመት ምጣኔ የሀገራችን ከተሞች ከ10 ዓመት በፊት ከ1000 አይበልጡም ነበር። አሁን ባለው ሁኔታ ግን 2500 በላይ ደርሰዋል። ይሄ በጣም ከፍተኛ ቁጥር ያለው ክትመት ነው። ፈጣን እድገት ከሚያስመዘግቡ የክትመት ምጣኔ ሀገሮች አንዱ ኢትዮጵያ ናት። ይሄ በመሆኑ ሌሎች ሀገሮች ይህን ተሞክሮ እንዲወስዱ እድል የፈጠረላቸው ስለሆነ፣ በሌላ በኩል ደግሞ ምቹ የሆነ የከተማ ፖሊሲ ያዘጋጀን በመሆናችን ይሄ ሌሎቹ አገሮች እንዲመክሩበት platform እንዲሆን ያደረገው ሁኔታ አንዱ ይሄ ነው። በሌላ በኩል ለኢትዮጵያ ያለው ጠቀሜታ national interest ኣችን እንድንገልጽ ያደርጋል። ሌሎች ሀገሮች ትልቁ የዲፕሎማሲ ስራ የምንሰራበት አንዱ ይሄ ነው።
ይሄ ፎረም የሚካሄደው እንግዲህ ኢትዮጵያ ገበታ ለሀገር፣ ገበታ ለትውልድ፣ እንደዚሁም የሸገር ፕሮጀክቶች በጣም በሰፊው በተስፋፉበት ማግስት ነው እና የቱሪዝም ዲፕሎማሲን በማምጣት ረገድ ከእንጦጦ ጀምሮ ለአፍሪቃ አህጉር ነጻነት ብዙ የተጋደሉ ጀግኖች መታሰቢያ የቆመላቸው ሐውልት ጨምሮ ያለበትም ጭምር ነው እና ይሄ ራሱ የቱሪዝም ዲፕሎማሲ ያመጣል ብዬ አስባለሁ። So እነዚህን የቱሪዝም ዲፕሎማሲ በማስተዋወቅ ረገድ የሚደረገው የከተሞች ፎረም ምንስ አስተዋጽኦ አለው?
በዚህ በቱሪዝም ዲፕሎማሲያችን እንደምታውቁት እናንተም ከፍተኛ ስራ በሀገራችን ተሰርቷል። በተለይም የአፍሪካ ኩራት የሆነው የአድዋ ሙዚየም ተገንብቷል። አፍሪካ ለነጻነታቸው የታገሉትን የሚዘክር በተሰራበት ማግስት መሆኑ በትልቁ ይህን እንዲጎበኙ፣ ይህን ደግሞ የቱሪስትና የኮንፈረንስ center ሆኖ እንዲያገለግል የሚያግዝ በመሆኑ አፍሪካውያን በነጻነት በታገሉበት ተምሳሌት በሆነው ሙዚየማቸው እንዲሰበሰቡ፣ አፍሪካውያን በታገሉለትና ለነጻነታቸው በወደቁለት፣ በተለይም ኢትዮጵያ አርአያ ሆና በሰራችው እና ይሄ ሙዚየም በተገነባ በማግስቱ የሚካሄድ ኮንፈረንስ ወይም ደግሞ የሚካሄድ ፎረም ስለሆነ ትልቅ ዲፕሎማሲ ለኢትዮጵያ ያስገኛል ብለን እንጠብቃለን። በሌላ በኩል የ incubation center ለኮንፈረንስ የተዘጋጀበት ነው ኢትዮጵያ ውስጥ። ሌሎች እንደጠቀስከው የእንጦጦ ፓርክ፣ ገበታ ለሸገር በአዲስ አበባ ላይ የተጀመረው፣ ከዛም ደግሞ ገበታ ለሀገር ተብሎ በተለያዩ ክልሎች በኦሮሚያ፣ በደቡብ፣ በአማራ ጎርጎራና ወንጪ፣ ኮይሻ የተገነቡበት ነው። ይሄ ለቱሪዝም ከፍተኛ ቱሪዝም ዲፕሎማሲያችን ሊያሳድግ የሚችል ነው። ብዙ ሀገሮች አሁን እየጎበኙት ነው ያለው።
በባለብዙ ወገን ዲፕሎማሲ ልናሳካቸው ለምንፈልጋቸው በርካታ ጉዳዮች አሁን ሁሉም የአፍሪካ ሀገራትና የዓለም አቀፍ ተቋማት ተወካዮች የሚመጡበት ፎረም እንደመሆኑ መጠን ለብሔራዊ ጥቅሞቻችን መሳካት፣ በባለብዙ ወገን ልናመጣው ለምንችላቸው የዲፕሎማሲ ስኬቶች እውን መሆን ምንስ አበርክቶ አለው?
እንግዲህ ይሄ በጣም በዚህ በኩል ትልቅ አስተዋጽኦ አለው ብለን ነው የምንገምተው። ለምሳሌ ለእኛ ሀገር ይሄ ፎረም soft power and influence የምንፈጥርበት ነው። Soft power ኣችን በኃይል ሳይሆን ለምሳሌ በመተባበር፣ በመተጋገዝ ሁላችንም ጥቅማችን አስጠብቀን እንድንሄድ የሚያደርግ ስራ ነው እየሰራ ነው። ለምሳሌ አባይ ግድብ ነው አንዱ ከግብጽ ጋር፣ ከሱዳን ጋር አንዳንድ በሀገሮቻችን መካከል ሸካራ ፈጥሮ የነበረው። ይሄ መሻገር በትልቁ እንዲላላ፣ smoothly እንዲሄድ የሚያደርግ፣ በግልጽ ሄደው ዛሬ አባይን ገድበን ድሮ ለግብጽ ይደርስ የነበረው ውሃ በላይ ነው እየደረሰ ያለው። ምንም አይነት ነገር ተጽዕኖ ያሳድረው ነገር የለም። ይሄ ሁላችንም አፍሪካውያን ተያይዘን እንድናድግ፣ አፍሪካውያን በጋራ እንድንለማ ምሳሌ ሆኖ የሚያገለግል ነው። National interest ኣችን soft power influence የምናሳድርበት ፎረም ነው።
ፈንታ ደጀን፣ የከተማና መሰረተ ልማት ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም እጅግ አብዝቼ አመሰግናለሁ።
እኔም አመሰግናለሁ።
ወደ ሌሎች ዘገባዎች ደግሞ እንሻገራለን። ከከተሞች ጋር የተገናኙ ጉዳዮችን ወደ በኋላ ላይ እንመለስባቸዋለን። ካፍታ በኋላ ስንመለስ የምናስቃኛችሁን ጉዳይ እንጠቁማችሁ። በዓል እየደረሰ ነው። ለዘመን መለወጫ በአዲስ አበባ በ193 የእሁድ ገበያ ቦታዎች በልዩ ሁኔታ ለበዓል ብቻ ለ10 ተከታታይ ቀናት ምርቶች በስፋት ይቀርባሉ ተብሏል። በሌላ መረጃ ደግሞ social anxiety ወይም ማህበራዊ ፍርሃት በሰዎች ማህበራዊ ሕይወትና መስተጋብር ላይ የሚያደርሰው ተጽዕኖ ከፍተኛ መሆኑን ባለሙያዎች ይናገራሉ። የችግሩን መነሻና መፍትሄም እንጠቁማችኋለን።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ባሉበት ሆኖ ትኬቶን መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ፣ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነፃ ይደርሰው ይሆናል። የበዓል ዘገባችን ይህን ይመስላል። በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት እድሎን ያስፉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ኢቲቪ አራት ማዕዘን እንደቀጠለ ነው። ሀገራዊ ምክክሩ በተለያዩ አካባቢዎች ላይ የአጀንዳ ልየታ ምዕራፍ ላይ ነው የሚገኘው። በተለያዩ የሀገሪቱ አካባቢዎች ባልደረቦቻችን ይገኛሉ። በተለይ ደግሞ አሁን ያለበት ሁኔታ ምን ይመስላል በሚለው ላይ ተጨማሪ መረጃ ሊያጋሩን ባልደረቦቼ ሰለሞን ከበደ ከማዕከላዊ ኢትዮጵያ ክልል ተጨማሪ መረጃዎችን ወደ በኋላ ላይ ያጋራናል። አስረሳው ወጌሼ ሲዳማ ክልል ነው የሚገኘው። በዛ ያለውን በተለይ አጀንዳ ልየታ መርሃ ግብር ምን ይመስላል የሚለውን ተጨማሪ መረጃዎችን የሚሰጠን ነው የሚሆነው።
ግን እጄ ላይ ያሉ መነሻ ሀሳቦች አሉ፣ እነሱን ላካፍላችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገር በቀል እውቀትን መሰረት አድርጎ እየሰራ ስለመሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል አጀንዳ ልየታ መርሃ ግብር አራተኛ ቀን የተለያዩ ባለድርሻ አካላት በተገኙበት እየተካሄደ ነው የሚገኘው። በአጀንዳ ልየታ መድረኩ ላይ ንግግር ያደረጉት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ኮሚሽኑ እያደረገ የሚገኘው የአጀንዳ ልየታ ስራ ለነገዋ ኢትዮጵያ ወሳኝ ነው ብለዋል። እስከ ሐሙስ በሚቀጥለው የአጀንዳ ማሰባሰብ ስራ ላይ የማህበረሰብ ተወካዮች፣ የመንግስት አካላት፣ ሲቪክ ማህበራት፣ ተጽዕኖ ፈጣሪ ግለሰቦችና የፖለቲካ ፓርቲዎች በተናጠልና በጋራ አጀንዳዎችን ያደራጃሉ ተብሎ ይጠበቃል። በተመሳሳይ በሲዳማ ክልል የምክክር መድረክ ሲሳተፉ የነበሩ ባለድርሻ አካላት የክልሉን አጀንዳዎች ለሀገራዊ ምክክር ኮሚሽኑ አስረክበዋል። በሲዳማ ክልል ባለፉት 7 ቀናት በቡድን ሲመካከሩ የነበሩ አምስቱ ባለድርሻ አካላት ከእያንዳንዳቸው አምስት ተወካዮችን በመምረጥ በድምሩ 25 ወኪሎችን የክልሉን አጀንዳዎች አደራጅተው አስረክበዋል። በአጀንዳ ማሰባሰብ ሂደቱ ከፖለቲካ ፓርቲዎች፣ ከመንግስት አካላት፣ ከወረዳ ማህበረሰብ ተወካዮች፣ ከተጽዕኖ ፈጣሪ ግለሰቦች፣ ከሃይማኖት ተቋማትን ጨምሮ የተለያዩ ማህበራትና ተቋማት ተሳታፊ ሆነዋል። በክልሉ ባለፉት 7 ቀናት ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍም ተጠናቋል። በቀጥታ መስመራችን ላይ ወደሚገኙት ባልደረቦቻችን እንሻገራለን። ሰለሞን ከበደ እንዲሁም ደግሞ አስረሳው ወጌሼ ተጨማሪ መረጃዎችን ይሰጡናል። እንዴት ውላችኋል? ሰለሞንን ላስቀድም። ሰለሞን፣ አንተ ባለህበት አካባቢ በተለይ ከዚህ ከሀገራዊ ምክክር ኮሚሽኑ አጀንዳ የመለየት ሂደት ጋር ተያይዞ የዛሬው ውሎን ጨምሮ እንደው የመጣበት ሂደት ምን ይመስላል?
አመሰግናለሁ መታሰቢያ። በማዕከላዊ ኢትዮጵያ ክልል ላለፉት 4 ቀናት ያክል የአጀንዳ ማሰባሰብ ሂደቱ እየተደረገ ይገኛል። እስከ ሐሙስም የሚቀጥል ነው የሚሆነው። ላለፉት 3 ቀናት በተለይም እስከ ትናንትና ድረስ ማለት ነው ከተለያዩ የማህበረሰቡ ክፍሎች ከወረዳ የተወጣጡ በርካታ ዜጎች ሲሳተፉበት ነበር፣ በህብረተሰቡ የተወከሉ ማለት ነው። እስከ ትናንትና ድረስ ተመካክረው አጀንዳዎቻቸውን ሴት ካደረጉ አጀንዳዎቻቸውን ከሰበሰቡ በኋላ በትናንትናው ዕለት ከ10 መሰረታዊ ማህበረሰብ ክፍሎች 8 8 ወኪሎችን መርጠው በዛሬው ዕለት ደግሞ እነዚህ ከ10ሩ የተወከሉ 80 ያክል ተወካይ የማህበረሰቡ ክፍሎች ከመንግስት አካላት፣ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከታዋቂና ተጽዕኖ ፈጣሪ ግለሰቦች ጋር በመሆን አጀንዳቸውን የማጠናቀር ስራን በዛሬው ዕለት ጀምረዋል። እንግዲህ በቀጣይ በሚደረገውም የዚህ አጀንዳ ማሰባሰብ ሂደት እነዚህ ከማህበረሰቡ ክፍል የተወጣጡ እንደዚሁም ደግሞ የፖለቲካ ፓርቲዎች፣ የመንግስት አካላት፣ ተጽዕኖ ፈጣሪ ግለሰቦችም አጀንዳዎቻቸውን በማሰባሰብ የተደገሙ አጀንዳዎች ካሉ እንደዚሁም ደግሞ በተደጋጋሚ በተለያየ የማህበረሰብ ክፍል ውስጥ በተለያዩ ተወካዮች የተነሱ ካሉ ወደ አንድ ማምጣት እንደዚሁ ደግሞ ያልተነሱ ወይም ቢካተቱ የተባሉ አጀንዳዎችንም አንድ ላይ ሰብሰብ አድርጎ በማምጣት በቀጣይ ለሀገራዊ ምክክር ኮሚሽኑ ያስረክባሉ ተብሎ ይጠበቃል። እስካሁን የመጣበት መንገድ ግን እስከ ትናንትና ተወካዮች የተመረጡበትም እጅግ ዲሞክራሲያዊ ሀሳቦች በደንብ የሚፈሱበት እንደዚሁም ደግሞ መደማመጥ የሚስተዋልበት አንዱ የአንዱን ሀሳብ አክብሮ ካደመጠ በኋላ ምላሽ የሚሰጥበት እንደዚሁም ደግሞ ሁሉም የየራሱን ሀሳብ ለመናገር ለማስደመጥ የሚጓጓበት ሆኖ የተመለከትኩት። ዛሬ ላይ ግን እንግዲህ እነዚህ አስቀድሜ ያነሳኋቸው አምስት የማህበረሰቡን የሚወክሉ እንደዚሁም ደግሞ የተለያዩ አካላት አጀንዳቸውን ማጠናቀር ጀምረዋል ማለት እንችላለን።
ጥሩ ሰለሞን፣ አየር ላይ ጠብቀን ወደ አንተ እንመለሳለን። ወደ ሲዳማ ክልል ደግሞ እንሻገር። አስረሳ ወጌሼ እየጠበቀን ይገኛል። ይህንኑ ጉዳይ ነው ለአንተም የማነሳው። አስረሴ፣ እንግዲህ በሐዋሳ ከተማ ሲዳማ ክልል ላይ ሲካሄድ ቆይቷል የዚህ የአጀንዳ ልየታ መርሃ ግብሩና አሁን ተጠናቋል። የነበረው ሂደት ግን ምን ይመስላል?
በጣም አመሰግናለሁኝ። እንግዲህ በሲዳማ ክልል ላለፉት 7 ቀናት የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ስራ ሲያከናውን ነው የቆየው። እንግዲህ ከመጀመሪያው ዕለት ጀምሮ በተለይ ደግሞ ባለድርሻ አካላት የሚባሉት ከሲዳማ ክልል ከ42 ወረዳዎች የተውጣጡ የማህበረሰብ ወኪሎች እንደዚሁም ደግሞ የፖለቲካ ፓርቲ ተወካዮች፣ መንግስታዊ ካልሆኑ ድርጅቶችም እንደዚሁ ተወካዮች፣ ማህበራት፣ ሲቪክ ማህበራትን ጨምሮ የተለያዩ የሙያ ማህበራት እንደዚሁም የመንግስት ሶስት የመንግስት አካላት የሚባሉትና ተጽዕኖ ፈጣሪ የሆኑ ግለሰቦች በአጠቃላይ እንደ ሲዳማ ክልል እንደዚሁም ደግሞ እንደ ሀገር ትኩረት ይሻሉ ያሏቸው ጉዳዮች ላይ በተናጠል በቡድን ውይይት ሲያደርጉ ነው ላለፉት 7 ቀናት የቆዩት ማለት ነው። ከዛ በኋላ ደግሞ በቡድን ሲያደርጉት የነበረውን ውይይት በማጠናቀቅ ወደ ጋራ መድረክ አምጥተውት ነበር። ለዚህም ደግሞ እንደ አጠቃላይ የክልሉን አጀንዳ የሚያደራጁ ከአምስቱም ባለድርሻ አካላት የተውጣጡ ከእያንዳንዱ ቡድን አምስት አምስት ግለሰቦች ተመርጠው እነኛ 25 ግለሰቦች በአጠቃላይ የሲዳማ ክልል አጀንዳዎችን በዛሬው ዕለት ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክበዋል ማለት ነው። ሂደቱ እንግዲህ ቀደም ሲልም በተለያዩ ዘገቦቻችን ስንገልጽ እንደነበረው ነጻና ገለልተኛ ሆኖ በተለይ ደግሞ እንደ ክልል እንደዚሁም ደግሞ እንደ ሀገር ሀገራዊ መግባባትን ያመጣሉ ብለው ያሰቡባቸው እንደዚሁም የወከሉት ማህበረሰብ ተናገሩልኝ ብሎናል ያሏቸውን ሀሳቦች በነጻነት ሲያንሸራሽሩ እንደነበርና እነዛንም አጀንዳዎች እንደዚሁ በተዋረድ ከተናጠል ውይይት ጀምሮ አጠቃላይ በጋራ መድረክም ጭምር አደራጅተው አጀንዳዎቻቸውን ለኢትዮጵያ ሀገራዊ ምክክር ኮሚሽን በዛሬው ዕለት አስረክበዋል ማለት ነው። አጀንዳውንም እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በተለይም ደግሞ ከአምስቱ ባለድርሻ አካላት የተውጣጡ 25 ግለሰቦች በጋራ ያደራጁትን አጀንዳ ተቀብለዋቸዋል ማለት ነው። በሂደቱ እንግዲህ ነጻ ገለልተኛ ሆኖ እንዲጠናቀቅ እንደዚሁም ደግሞ የአካባቢያቸው ማህበረሰብ ወክለው የመጡ እነዚህ ባለድርሻ አካላትን የወከሉ አካላት የየአካባቢዎቹን አጀንዳዎች በነጻነት በማንሸራሸር ላሳዩት ንቁ ተሳትፎና አጠቃላይ ደግሞ የአጀንዳ ማሰባሰብ ሂደቱ እንደዚሁ ሰላማዊ ሆኖ እንዲጠናቀቅ በአጠቃላይ በክልሉ ለተደረገው ትብብርና የነቃ ተሳትፎ ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ምስጋና አቅርበዋል። ከዚህ በኋላ እንግዲህ የሚኖረው አጀንዳዎቻቸው የክልሉ አጀንዳዎች በሀገር አቀፍ ደረጃ በሚደረገው አጠቃላይ ምክክር ላይ ይቀርባሉ ተብሎ ነው የሚጠበቀው። በአጠቃላይ በሂደቱ ላይ በነጻና በገለልተኝነት ተሳትፈናል። የወከለንን ማህበረሰብ እንደዚሁ አጀንዳዎቻችንን በንቃት በመሳተፍ አቅርበናል። ከዚህ በኋላ እንደ ሀገር በሚደረገው የምክክር ሂደት ላይ ያነሳናቸው ችግሮች መፍትሄ አግኝተው ኢትዮጵያም ሰላሟ የተረጋገጠ እንደዚሁም ደግሞ ሀገራዊ መግባባት ላይ የተደረሰባትና እንደ ሀገር መላ ኢትዮጵያውያን የጋራ የሆኑ ጉዳዮቻቸው ላይ የሚግባቡበት አጋጣሚ ይኖራል ብለን በተስፋ እንጠብቃለን ሲሉ እነዚህ የሀገራዊ ምክክር ተሳታፊ የተለያዩ ባለድርሻ አካላት ተወካዮች ገልጸውልናል። በአጠቃላይ በሲዳማ ክልል ዛሬን ጨምሮ ላለፉት 7 ቀናት ሲካሄድ የነበረው የአጀንዳ ማሰባሰብ መርሃ ግብር ግን ዛሬ መጠናቀቁን መመልከት ችለናል።
ጥሩ ሰለሞን፣ ወደ አንተ ልምጣ። ማዕከላዊ ኢትዮጵያ ክልል ላይ እንግዲህ የአጀንዳ ማሰባሰብ ሂደቱ አራተኛ ቀን ላይ ይገኛልና በዚህ ሂደት እየተሳተፉ ያሉ ተሳታፊዎች ስሜት ምን ይመስላል? ምን አይነት አስተያየትስ አላቸው?
መልካም መታሰቢያ። በዚህ በሀገራዊ ምክክር ኮሚሽኑ ላይ በርከት ያሉ ተሳታፊዎች አስቀድሜም ሳነሳው ነበር ከተለያዩ ክፍሎች እየተሳተፉ ይገኛሉ። በተለይ ይህ የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን ላይ ሀገር በቀል እውቀትን መሰረት አድርጎ ነው እየሰራ የሚገኘው። ከዚህ በፊትም አባቶቻችን ችግሮች ሲኖሩ በመመካከር የመፍታት ባህል ነበራቸው። ያንን ከፍ በማድረግ ነው አሁን ላይም ኢትዮጵያን ያሉባቸውን የተለያዩ ያለመግባባት ምክንያቶች ለመለየት ይህንን ምክክር እየተጠቀሙበት የሚገኘው። ተሳታፊዎችም ይህንን ማጎልበት እንዳለብን በመሀል ምናልባትም ማተነው ወደ ግጭት ገብተን ከነበረ አሁን ላይ መልሰን መጠቀም ያለብን ይህንን ነው ብለዋል። ከዚህ ባለፈ ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን በተለይ ከሌሎች ሀገራት የምክክር ኮሚሽን ስራዎች በተለየ ህዝቡን ተሳታፊ ያደረጉ ስራዎችን ነው እየሰራ የሚገኘው። ከዚህ በፊት በተለያዩ ሀገራት ምክክሮች ሲደረጉ የፖለቲካ ፓርቲዎችን ወይም ምሁራንን እንደዚህ ለየት አድርጎ የመጠቀም ነገር ነበር። ኢትዮጵያ ውስጥ ግን ቢያንስ እያንዳንዱ ህዝብ ወኪሉን መርጧልና ሁሉንም የነካ መሆኑ ለየት ያደርገዋል፣ ለመፍትሄውም ያግዛል ብለዋል። አሁን ላይም ወክለን የመጣነውን ማህበረሰብ አጀንዳ ለማስያዝ እንደዚሁም ደግሞ በቀጣይ በማዕከልም በሚደረገው እንደ ኢትዮጵያን በሚደረገው ምክክር እኛ የማዕከላዊ ኢትዮጵያ ነዋሪዎች የራሳችንን አጀንዳ ለማሰማት ጥሩ እድል ነው የተፈጠረልን፣ ይህንንም በአግባቡ እንጠቀማለን ብለዋል። እንደ አጠቃላይ ጥሩ እይታ ለሀገራዊ ምክክሩ እንዳላቸውና በቀጣይም ችግሮቻችንን ይፈታል ብለን እንደሚጠብቁ ነው የተናገሩት።
ሰለሞን ከበደ ከማዕከላዊ ኢትዮጵያ ክልል እንዲሁም ደግሞ አስረሳ ወጌሼ ከሲዳማ ክልል ለሰጣችሁን መረጃ እናመሰግናለን። መልካም ቀን። ኢቲቪ አራት ማዕዘንን እየተከታተላችሁ ነው። አብራችሁን ስላላችሁ እናመሰግናለን። የሰዓቱን አበይት ጉዳዮች ዳግም ላስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ ለምርታማነት በትጋት መስራት ይገባል አሉ። መንግስት አካታች ለሆነ የከተማ ልማት ዘርፉ የሰጠው ትኩረት የዜጎችን ሕይወትና የከተሞችን ገጽታ መቀየሩ ኢትዮጵያ የአፍሪካ ከተሞች ፎረምን ለማዘጋጀት ተመራጭ እንዳደረጋት ተገለጸ። በፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት አሰጣጥ ተቸግረናል ሲሉ የአገልግሎቱ ተጠቃሚ የመንግስት ሰራተኞች ቅሬታ አቀረቡ።
ከውጭ ቤንያሚን ኔታንያሁ እስራኤላውያንን ላስቆጣው የታጋቾች ሞት ይቅርታ ጠየቁ። በአዲስ አበባ ከተማ ለ2017 አዲስ ዓመት በዓል የሚያስፈልጉ ምርቶች በቂ አቅርቦት መኖሩን የከተማ አስተዳደሩ ንግድ ቢሮ ገለጸ። የአዲስ ዓመት በዓል የምርት አቅርቦትና ዋጋን ለማረጋጋት የሚከናወኑ የቁጥጥር ተግባራትን አስመልክቶ የከተማዋ ንግድ ቢሮ ኃላፊ ሀቢባ ሲራጅ መግለጫ ሰጥተዋል። ኃላፊዋ በከተማ ውስጥ በሚገኙ የገበያ ማዕከላት ከነሐሴ 27 እስከ ጳጉሜ 5 የሚቆይ ባዛር መዘጋጀቱን ገልጸዋል። የግብርና፣ የቁም እንስሳትና የእንስሳት ተዋጽኦ፣ የኢንዱስትሪ እንዲሁም የፋብሪካ ምርቶች በተለይም ዘይትና የሽንኩርት ምርቶች በስፋት መቅረባቸውንም ነው የተናገሩት። በ193 የእሁድ ገበያ ቦታዎች በልዩ ሁኔታ ለበዓሉ ብቻ ለ10 ተከታታይ ቀናት ምርቶች በስፋት እንዲቀርቡ እየተደረገ መሆኑንም አንስተዋል።
ግብርና ምርቶች ላይም በኢንዱስትሪ ምርቶች ላይም በእንስሳትና እንስሳት ተዋጽኦ አካባቢም ያለው ምንም አይነት እጥረት የሌለበትና በቂ ግብአት ከተማ ውስጥ መግባቱን ለማሳወቅ ለማህበረሰቡ እንፈልጋለን። ከነሐሴ 27 እስከ ጳጉሜ 5 የሚቆይ ሰፋፊ ባዛሮችን አዘጋጅተናል። በባዛሮቹ ገበያ ማዕከላት የሚገኙ አምራች ብቻም ሳይሆን የተለያዩ የባለድርሻ አካላት ለአብነት የግብርና የኢንዱስትሪ ምርቶችንም የእንስሳት ተዋጽኦ ምርቶችንም በተመጣጣኝ ዋጋ እንዲቀርቡ ተደርጓል። ከዚህ በፊት ከበዓሉ በፊት ቅዳሜና እሁድ ነው የእሁድ ገበያን የምናመቻቸው። አሁን ግን ለተከታታይ 10 ቀን በ193ቱ የእሁድ ገበያ ማዕከል ላይ ምርቶች በስፋት እያቀረብን እንገኛለን ማለት ነው። እነዚህ ምርቶች ከኛ ብቻ ሳይሆን አርሶ አደሮች፣ ዩኒየኖች፣ ማህበራትም በዚሁ ልክ ከንግድ ቢሮ ትብብር እያቀረቡ ይገኛሉ። የቁም እንስሳትን በተመለከተም በግም፣ ፍየል፣ የዳልጋ ከብቶችንም በማሟላት የኢትዮጵያ ቁም እንስሳት ነጋዴዎች ማህበር ጋር በመቀናጀት በቂ የቁም እንስሳት ገበያው ላይ አቅርቦት ላይ አለ።
ከማህበራት፣ ከአርሶ አደሮች እንዲሁም ከአቅራቢ ድርጅቶች ጋር በመሆን በቂ ምርት እንዲኖር እየተሰራ ስለመሆኑም ነው የተገለጸው። ህገወጥ የንግድ እንቅስቃሴን ለመቆጣጠር ግብረ ኃይል ተቋቁሞ ወደ ስራ ተገብቷልም ብለዋል። እንደ ሪፖርተራችን ወይንሸት ደጀኔ ዘገባ ህብረተሰቡም ህጋዊ የንግድ ስርዓትን ብቻ በመከተል የተረጋጋ ግብይት እንዲፈጽም ኃላፊዋ አስገንዝበዋል።
ከበዓሉ ጋር በተያያዘ የሚስተዋሉ ህገወጥ ንግድ እንቅስቃሴዎችን ለመከላከልም ከማዕከል እስከ ወረዳ ግብረ ኃይል ተቋቁሟል። በምክትል ከንቲባ የሚመራ ግብረ ኃይል ተቋቁሞ ሁሉም ክፍለ ከተማ ላይ ሁሉም ወረዳ ላይ ገበያውን ለማረጋጋት ደግሞ ሳቦቴጅ እዛ ውስጥ እንዳይፈጠር የቁጥጥር ስራዎችም እየተሰሩ ይገኛሉ። በዚሁ ከበዓሉ ጋር በተያያዘ ምርቶችን በማሸሽ በማሸሽና በመሳሰሉ መንገዶች ሊፈጠሩ የሚችሉ artificial እጥረቶችን ለመከላከልም ከሚመለከታቸው ባለድርሻ አካላት ከነጋዴዎች ማህበር ጋር በትስስር እየተሰራ መሆኑን ለማንሳት እፈልጋለሁ። ምንም አይነት የተለየ ዋጋ ጭማሪ፣ ምንም አይነት የተለየ inflation እንዳይኖር ለማድረግ ከተማ አስተዳደሩ እየሰራ መሆኑን ለማንሳት እፈልጋለሁ። በዓሉን አስመልክቶ ምንም አይነት እጥረት እንደሌለና በቂ ምርት ወደ ከተማው መግባቱን፣ በቂ ምርት ወደ ከተማው መግባቱ ብቻ ሳይሆን ተመጣጣኝ ዋጋዎች እየተሸጠ መሆኑን ለማንሳት እፈልጋለሁ።
በኩታ ገጠም ያለሙት የመኸር ሰብል በጥሩ ሁኔታ ላይ እንደሚገኝ የአዊ ብሔረሰብ ዞን ዚገም ወረዳ አርሶ አደሮች ተናገሩ። በብሔረሰብ አስተዳደር ዞኑ በዚህ የመኸር ምርት ዘመን ከ338 ሺህ ሄክታር በላይ መሬት በማልማት 14.6 ሚሊዮን ኩንታል ለማምረት ታቅዶ እየተሰራ መሆኑም ነው የተገለጸው። ይሄ ነው ዋጋቸው።
የአዊ ብሔረሰብ አስተዳደር ዞን ዚገም ወረዳ ነዋሪ የሆኑት አርሶ አደር ፈንታሁን አይናለምና አርሶ አደር አለፈው ስዩም በ2016/17 የመኸር ምርት ዘመን መንግስት በወቅቱ ያቀረባቸውን የግብርና ግብዓቶች ተጠቅመው በኩታ ገጠም ያለሙት የመኸር ሰብል በጥሩ ቁመና ላይ እንደሚገኝ ተናግረዋል።
በቆሎ ቢያንስ 8 ኩንታል ማዳበሪያ ነው የዘርሁት። ቢያንስ ከ200 እስከ 250 ኩንታል አገኛለሁ ብዬ ገምታለሁ።
ካምናው የተሻለ ዘንድሮ ይሆናል ብዬ እገምታለሁ። እንደራሴ የምንፈልገው ግብዓት አግኝተን ተጠቅመናል። ውጤቱ እንደሚጨምር እርግጠኛ ነኝ። በቆሎ፣ ዳጉሳ፣ ጤፍ፣ ቦላቄ፣ በርበሬ ሞቅ አድርገን አመርቻለሁ ዘንድሮ። አሁን ካምና እንግዲህ አምና በትንሹ ከ67 በቆሎ ኩንታል አግኝቻለሁ። ግን ዘንድሮ ከ120 በላይ አገኛለሁ።
የዚገም ወረዳ ግብርና ጽሕፈት ቤት ኃላፊ ዶክተር ዳንኤል ሞላ በተያዘው በጀት ዓመት በወረዳው 46996 ሄክታር መሬት በተለያዩ ሰብሎች በዘር ለመሸፈን ታቅዶ 98% የሚሆነው ማሳ በዘር መሸፈኑን ተናግረዋል። በዚህ ዓመት ማዳበሪያን ጨምሮ ግብዓቶች በወቅቱ ቀርበው ለአርሶ አደሮች በፍትሐዊነት መሰራጨታቸውንም ገልጸዋል።
አሁን በዚህ በጀት ዓመት ይህን ምቹ ሁኔታዎችም ጭምር ስላለ ግብዓት አቅርቦትም የተሻለ ስለነበረ ወደ 2 ሚሊዮን ኩንታል እናመርታለን ብለን የተንቀሳቀስን ያለን። ይህን ስናደርግ እንግዲህ አርሶ አደራችን ከነበረው ጸጥታ ችግር ወጥቶ አብዛኛው በ community cluster ም በ cluster ደረጃም የተሻለ ስራ የተሰራበት ሁኔታ ነው ያለ። በተለይ በቆሎ ላይ ወደ 400 ሄክታር በአንድ cluster ላይ በ cluster ደረጃ በ community cluster የተሸፈነበት ሁኔታ ነው ያለ። ተፈናቃይም አብዛኛው ወደ አራት ቀበሌዎች ተፈናቃይ ነበረና እነዚህ ተፈናቃዮች ወደ ቦታ ተመልሶ ተረጋግቶ ስራ እንዲሰራ ጎን ለጎን የጸጥታ ስራችን የሞት ሽረት ነው የልማት ጉዳይ ብለን ግብዓትም ጭምር በብድር ሰጠን። ግብዓትንም ጭምር በብድር በዘርም ጭምር ብድር ሰጠን። አሁን የተሻለ እንቅስቃሴ ነው ያለን።
የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ኃላፊ ዶክተር ታደሰ አስፋው በበኩላቸው በዚህ የመኸር ምርት ዘመን በብሔረሰብ አስተዳደሩ ከ338 ሺህ ሄክታር በላይ መሬት በተለያዩ ሰብሎች እየለማ መሆኑን ተናግረዋል።
አጠቃላይ በ2016/17 ምርት ዘመን ወደ 338,609 ሄክታር መሬት በተለያዩ የሰብል አይነቶች እንሸፍናለን ብለን ነው እቅድ ያዝነው ማለት ነው። ይህንንም አሁን ወደ 98% አካባቢ የሚሆነውን መሸፈን ችለናል። ቀሪው ደግሞ በቀሪ እርጥበት እና እንዲሁም ደግሞ ዳግም ሰብል የሚባለው ወጥቶ የሚሸፈን ይሆናል ማለት ነው። እና በይህንን ሸፍነንም ወደ 14.6 ሚሊየን ኩንታል በዚህ ዓመት ምርት ይመረታል ተብሎ ይጠበቃል። ከነዚህ ውስጥ ላይ በዋና ዋና የሰብል አይነቶች ብለን ወይም ደግሞ በ commodity ሰብል የያዝናቸው ወደ ስድስት ናቸው። አንደኛው በቆሎ ነው። በቆሎ እንግዲህ አጠቃላይ ከተሸፈነው ውስጥ ላይ ወደ 100,000 ሄክታር መሬት በላይ መሸፈን ችለናል ማለት ነው።
በዘር ከተሸፈነው መሬት ውስጥ 56% የሚሆነው በኩታ ገጠም እየለማ መሆኑንም ጠቁመዋል።
አሁን ላይ ስንመለከት ወደ 98% የሚሆነው በ cluster commodity የመሸፈን ስራዎችን ሰርተናል ማለት ነው። ይህ 100% ያልተሸፈነው የስንዴ cluster commodity ወደ ደጋው አካባቢ ስለሆነ አብዛኛው የሚዘራው እሱ ገና እስከ ነሐሴ 30 ድረስ ተዘርቶ ስላላለቀ እስከ ነሐሴ 30 ድረስ ሲሸፈን ሙሉ በሙሉ cluster commodity ያችን 100% እንፈጽማለን ማለት ነው።
አጠቃላይ በአማራ ክልል በዚህ የመኸር ወቅት 5.1 ሚሊዮን ሄክታር ማሳን በተለያዩ ሰብሎች በማልማት 169 ኩንታል ምርት ይሰበሰባል ተብሎም ይጠበቃል።
በፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት አሰጣጥ ተቸግረናል ሲሉ የአገልግሎቱ ተጠቃሚ የመንግስት ሰራተኞች ቅሬታ አቀረቡ። ተቋሙ አገልግሎት ለመስጠት ውል ከገባው ሰራተኛ ውስጥ 25% ለሚሆኑት ብቻ አገልግሎቱን የሰጠ ቢሆንም ተቋሙ ግን ተገቢውን አገልግሎት ሰጥቻለሁ ብሏል። ከገቢ አሰባሰብ አንጻር አገልግሎት ላልሰጣቸው ከ75% ከሚሆኑ ሰራተኞች ከ600 ሚሊዮን ብር በላይ በስማቸው ገቢ መሰብሰቡን የፌዴራል ዋና ኦዲት የክዋኔ ግኝት አሳይቷል። ዝርዝሩን በረከት ዳመና አዘጋጅቶታል።
የፌዴራል ፐብሊክ ትራንስፖርት አገልግሎት በ2006 ዓመተ ምህረት ነበር በአዲስ አበባ ከተማ ለሚሰሩ ለአዲስ አበባ ከተማ አስተዳደርና በፌዴራል የመንግስት ሰራተኞች ዘንድ ያለውን የትራንስፖርት ችግር መቅረፍን ዓላማው በማድረግ የተመሰረተው። ተቋሙም ከአዲስ አበባ ከተማ ሲቪል ሰርቪስና የሰው ሀብት ልማት ቢሮና ከገንዘብ ሚኒስቴር ጋር ይህንኑ አገልግሎት ለመስጠት ውል ገብቷል። ይሁን እንጂ ውል በገባው መሰረት ተገቢውን አገልግሎት መስጠት ባለመቻሉ ሰራተኞቹ መቸገራቸውን ይናገራሉ።
መጀመሪያ ከመነሻው ጠረብ ወንበር እናገኛለን። ከሁለተኛው ከሶስተኛው ፈርማታ ጀምሮ እየተጠቀጠቀ እየተጠቀጠቀ በቃ ሰርዲ
ሞልተናል በማለት ዘግቶ ነው የሚሄዱት። ዘግቶ ይሄዳሉ። ሌላው መታወቂያ ቢያወጣም ምንም ቢያደርግም ሊያስተናግዱትም አይችሉም። በቃ ሞልተናል ብሎ አስተባባሪ ይልካል።
ተቋሙ በ2014 ዓመተ ምህረት አገልግሎት ለመስጠት ውል ከገባው ሰራተኛ ውስጥ 25% ለሚሆኑት ብቻ አገልግሎት መስጠቱን የፌዴራል ዋና ኦዲተር የክዋኔ ግኝት ያሳያል።
ሰራተኞች የሄዱበት ቦታ ድረስ ተከትለናቸው አገልግሎት እየሰጠን ነው። ተጨናንቆ ሰራተኛ ተሳፍሯል እንጂ ሰራተኛ አገልግሎት ነፍገናል የሚል ግምገማ የለንም።
በቂ ባስ የለም ማለት በቂ የሆነ አገልግሎት እየሰጣችሁ አይደለም ማለት ነው።
ይሄ አገልግሎት አሰጣጥ ሂደት ውስጥ የሚከሰት ችግር ነው። የመጨናነቁን ቅድም ባነሳነው መልኩ የተቻለንን ሁሉ አማራጭ አይተን እንፈታለን።
ከገቢ አሰባሰብ ጋር በተያያዘም ተቋሙ አገልግሎት ካልሰጣቸው 75% በሆኑ ሰራተኞች ስም ከ600 ሚሊዮን ብር በላይ በልዩነት መሰብሰቡን የፌዴራል ዋና ኦዲት የክዋኔ ግኝት ያመለክታል።
እነሱ በውላችንና በመታወቂያ በሰጠነው ልክ ነው ሂሳቡን የተቀበልነው ይላሉ። በውሉ መሰረት ሂሳብ የሚቀበሉ ከሆነ በውሉ መሰረት ሰራተኞቹን በበቂ ትራንስፖርት በማቅረብ ማመላለስ አለባቸው የሚል እይታ ነው እኛ የተመለከትነው።
ውል ሲገባ ችግሩን ለመፍታት ታሳቢ ባደረገ ተገብቷል። ይሄ ደግሞ ህጋዊ በሆነ በውል ስምምነት የታሰረ ነው። በዚህ መካከል የሚቀሩ ሰዎች በራሳቸው እንዳልተጫኑ አይቆጠርም። በዚህ ሂደት ውስጥ የገባ ገቢ ህጋዊ ገቢ ነው።
ለፌዴራል የመንግስት ሰራተኞች ከ2007 ዓመተ ምህረት ጀምሮ በተከታታይ ለ8 ዓመታት አገልግሎቱን እንዲያገኙ የገንዘብ ሚኒስቴር ውል ገብቷል። ሚኒስቴር መስሪያ ቤቱ ሰራተኞቹ አገልግሎቱን በተገቢው መንገድ ማግኘታቸውን ሳያጣራ ለምን ክፍያ ፈጸመ ስንል ጥያቄ አቅርበናል።
እሱ መረጃ የለኝም። በወቅቱ ስላልነበርኩኝ እንዲህ ነው ብዬ መረጃ ልሰጥ አልችልም።
እርስዎ ለዚህ ጥያቄ ምላሽ እንዲሰጡን ነው ገንዘብ ሚኒስቴርን ወክለው ከኛ ጋር ቆይታ እያደረጉ ያሉት። ለዚህ ጥያቄ ምላሽ ማይሰጡ ከሆነ፣ በዚህ ጊዜ የለውም አላውቅም የሚሉ ከሆነ ማን ነው ምላሽ ሊሰጠን የሚችለው?
የትኛው ስራ ክፍልም ያስፈጽም እንደነበረ፣ ውሉን የትኛው ስራ ክፍል ይፈርም እንደነበረም መረጃው ስለሌለኝ አሁን መረጃ በሌለኝ ነገር ላይ ልሰጥ ስለማልችል ነው።
እንግዲህ ተመልካቾቻችን፣ ለምን አገልግሎት ላላገኘ ሰራተኛ ክፍያ ሲፈጸም ዝም አላችሁ የሚሉ ጥያቄዎችን እዚሁ ገንዘብ ሚኒስቴር ግቢ ውስጥ መጥተን ጥያቄውን ለማንሳት ሞክረን ነበር። እንደተከታተላችሁት ለዚህ ጥያቄ ግን ምላሹን ማግኘት አልቻልንም። በቂ ባልሆኑ አውቶቡሶች አገልግሎቱን በመስጠት ላይ የሚገኘው የፐብሊክ ሰርቪስ ትራንስፖርት አገልግሎት ችግሩ ቀጥሏል። የ2016 ዓመተ ምህረት አገልግሎቱን እንኳን ብንመለከት ከሁለቱ መስሪያ ቤቶች 213 ሺህ የሚሆኑ የመንግስት ሰራተኞች አገልግሎቱን እንዲያገኙ ውል የገባ ሲሆን አንድ አውቶቡስ 85 ሰው የመጫን አቅም ያለው በመሆኑ ለዚህ አገልግሎቱም 2100 የሚሆኑ አውቶቡሶች ያስፈልጉታል። ተቋሙ ግን በአጠቃላይ ያዘጋጀው የአውቶቡስ መጠን 465 ብቻ ሲሆን ይህም ከ25% በታች የሚሆኑ ሰራተኞችን ብቻ አገልግሎቱን እንዲያገኙ አድርጓል። አገልግሎቱ ተቋሙ ያለበትን ደረጃ የሚያሳይ በመሆኑ ለመፍትሄው ሊሰራ ይገባል።
Social anxiety ወይም ማህበራዊ ፍርሃት በሰዎች ማህበራዊ ህይወትና መስተጋብር ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑን ባለሙያዎች ይናገራሉ። ሰዎች ከሰዎች ጋር ለመግባባት በሚፈጠርባቸው ፍርሃትና ጭንቀት ሳቢያ በስራቸው ብሎም በኑሯቸው ላይ ተጽዕኖ ከፍ ያለ ሲሆንም ይታያል። ችግሩ ከፍ እያለና ለረጅም ጊዜያት የሚቆይ ከሆነ በስነ ልቦና ሕክምና የሚታከምና መፍትሄ ሊሰጠው የሚችልም ነው ተብሏል። አለም ይልፉ ከስነ ልቦና ባለሙያ ጋር በጉዳዩ ላይ ቆይታ አድርጋለች። ከራስ አንደበት እንከታተል።
ዶክተር ረዴት ሰለሞን እባላለሁ። የአእምሮ ሐኪም ስፔሻሊስት ነኝ። በየካ ኮተቤ ጠቅላላ ሆስፒታል የስነ አእምሮ ክፍል ውስጥ በሕክምና ስራ ላይ ይገኛሉ። Social anxiety ወይም ማህበራዊ ፍርሃት ወይም ደግሞ ከሰዎች ጋር የሚኖረን ግንኙነት ላይ ሊፈጠር የሚችል ከፍተኛ የሆነ ፍርሃት ነው። ሰዎች ለእኔ ጥሩ ባልሆነ መልኩ ሊረዱኝ ይችላሉ። ለእኔ ሊኖራቸው የሚችለው አመለካከት ጥሩ ላይሆን ይችላል። ለምሳሌ ደስ አይልም ሊሆን ይችላል፣ ወይም የሚወደድ ሰው አይደለም። ሰዎችን ልክ ሲያገኙ እንደዚህ አይነት ሀሳቦች ይመጣባቸዋል። ያንን ተከትሎ ደግሞ ከፍተኛ የሆነ ፍርሃት ይመጣል። እነዚህ ነገሮች፣ እነዚህ ሀሳቦች ፍርሃት የሚያመጡ ስለሆነ ሰው አይምሯችን የፍርሃት ስሜት እንዲፈጠር ያደርጋል። ያ የፍርሃት ስሜት ደግሞ ሰው ሲፈራ ልቡ ይመታል፣ ይንቀጠቀጣል፣ ትንፋሹ ይቆራረጣል፣ ላብላብ ይለዋል፣ የመሳሰሉት ነገሮች አሉ። ምን አይነት ሁኔታዎች ያስፈሯቸዋል ካልን ለምሳሌ አዳዲስ ሰዎችን መተዋወቅ ሊሆን ይችላል፣ presentation ማቅረብ ሊሆን ይችላል። እንደዚህ አይነት ነገሮች፣ ካለቃቸው ጋር መነጋገር፣ እንደዚህ አይነት ነገሮች ከፍተኛ የሆነ ፍርሃት ይፈጥርባቸዋል ማለት ነው። እነዚህ እንግዲህ የፍርሃት ስሜቶች አልፎ አልፎ የሚመጡ የሚሄዱ ሳይሆን ሁልጊዜ የሚፈጠሩና ሰዎች እንደዚህ አይነት ስሜቶችን ቢያንስ 6 ወርና ከዛ በላይ ሊያጋጥማቸው ይገባል ማለት ነው። ይሄንን ችግር አለባቸው ለማለት። ይሄ የጉርምስና እድሜ ላይ አሉ ተብለው የሚታሰቡ ታዳጊዎች ገና በራስ መተማመናቸው በደንብ አልተሰራም። ያላቸው የሰውነት ለውጦች አሉ፣ hormonal ለውጦች አሉ። እነዚህ ነገሮች ተጋላጭ ያደርጋቸዋል እና በጣም በብዛት የምናየው እዚህ እድሜ group ላይ ነው። ያ ማለት ግን ሌላ እድሜ ላይ አይከሰትም ማለት አይደለም። በተፈጥሮ ሰዎች ለእንደዚህ አይነት ነገር ተጋላጭ የሚሆኑ ሰዎች ይኖራሉ። ከዚህ በተጨማሪ ደግሞ አስተዳደግ ላይ የምናድግበት environment፣ ለምሳሌ በጣም ኃይለኛ የሚባል ቤተሰብ ውስጥ ማደግ፣ ሊያሸማቅቁ የሚችሉ comment ኦች ብዙ ጊዜ የሚሰጠን ከሆነ ትምህርት ቤት ውስጥ ሊሆን ይችላል፣ ከአስተማሪዎች ሊሆን ይችላል፣ ከጓደኞቻችን ሊሆን ይችላል። ይሄ bully መደረግ ምናምን የምንለው አይነት ነገሮች፣ ቤተሰብ ውስጥም እንደዚህ አይነት በጣም እንድንፈራ የሚያደርገን አይነት environment ውስጥ ማደግ ወይም ደግሞ ለሕይወት የሚያሰጋ አይነት trauma የምንላቸውን ነገሮች experience ማድረግ፣ እነዚህ አይነት ነገሮች ለዚህ ነገር በጣም ተጋላጭ እንድንሆን ያደርጋል። ማህበራዊ ፍርሃት መታከም የሚችል ችግር ነው። አብዛኛውን ጊዜ በንግግር ሕክምና ለውጥ ሊመጣ ይችላል። አንዳንድ ጊዜ ደግሞ አስፈላጊ ሆኖ ሲገኝ የመድኃኒት ሕክምና እንጠቀማለን። የንግግር ሕክምና ላይ የምንጠቀመው የንግግር ሕክምና አይነት cognitive behavioral therapy ይባላል። ይሄ የንግግር ሕክምና እንግዲህ ትኩረት የሚያደርገው ሰዎች ያላቸው ስለ ራሳቸው፣ ስለ ሰዎች ያላቸው አመለካከት የተዛባ ሊሆን ይችላል። እነዛን አመለካከቶች ማወቅ፣ መረዳት እንዲችሉና እንዲያስተካክሏቸው ማገዝ፣ ከዛም ደግሞ ፍርሃታቸውን እንዲጋፈጧቸው ማድረግ። ለምሳሌ ሰዎች ከሚፈሩት ከትንሹ ነገር ጀምረን በእርከን በእርከን እየሄድን በጣም ከፍተኛ የሆነው ደግሞ ፍርሃት አለ። እነሱ ነገሮች በደረጃ እናስቀምጥና በደረጃ እነዛን ፍርሃቶች እየተጋፈጧቸው እንዲሄዱ፣ አንዱን ደረጃ ሲጨርሱ ወደ ሌላኛው ደረጃ፣ አንዱ ደረጃ ላይ በጣም ምቾት ሲሰማቸው ወደ ሌላኛው ደረጃ እያደጉ እንዲሄዱ በማድረግ የሚሰጥ ሕክምና ነው እና የጭንቀት አቅማቸውን መቋቋም እንዲችሉ ያግዛቸዋል ማለት ነው።
የውጭ ዜና። ቤንያሚን ኔታንያሁ እስራኤላውያንን ላስቆጣው።